ያድናል ብዬ እናገራለሁ። በዳር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? ዕድሜ ዘመኔን እናገራለሁ። በወንጌል አላፍርም። በወንጌል አላፍርም። በወንጌል አላፍርም። በወንጌል አላፍርም። በወንጌል ያድናል ብዬ እናገራለሁ። በዳር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? ዕድሜ ዘመኔን እናገራለሁ። ያድናል ብዬ እናገራለሁ። በዳር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? ዕድሜ ዘመኔን ያድናል፣ ያድናል ብዬ እናገራለሁ። በዳር ከተማ እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? ዕድሜ ዘመኔን እናገራለሁ። እሰብከዋለሁ። እኔስ በወንጌል እንዴት አፍራለሁ? ዕድሜ ዘመኔን እናገራለሁ።
ኢየሱስ ጌታ ነው። ሃሌሉያ! በወንጌል አናፍርም። በወንጌል አላፍርም። የታሰረን የሚፈታ ኃይል ስለሆነ።
ነው። ኢየሱስ ያድናል።
ኢየሱስ ያድናል።
ኢየሱስ ሰላም ነው።
ኢየሱስ ሰላም ነው።
አዋጅ፣ አዋጅ፣ አዋጅ! ለምናከብራችሁ ኢትዮጵያውያንና ኤርትራውያን ዘመኑ እንዳለቀ ተገንዝባችሁ ኢየሱስ ክርስቶስን የሕይወታችሁ ጌታና አዳኝ አድርጋችሁ እንድትቀበሉ በፍቅርና በአክብሮት ግብዣችንን እናቀርባለን። ያለንበት ዘመን የመጨረሻዎቹ መጨረሻ ዘመን ነው። በዓለም ላይ በመካከለኛው ምስራቅ፣ በኤዥያ፣ በተለያየ የዓለም ሀገራት ጦርነት አለ። ሃሌሉያ! አንድ ላይ ኢየሱስ ጌታ ነው። ኢየሱስ ይመጣል። ኢየሱስ መንገድ ነው። ኢየሱስ ሰላም ነው። ኢየሱስ ይወዳችኋል። Jesus loves you. Jesus saves. Jesus saves. ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
Hallelujah! This grace of God is Jesus. You cannot receive this grace through religion. It doesn't matter what kind of education you have, you cannot activate this grace. This grace comes to you only if you repent in the name of Jesus. We don't know what's going to happen. Life is not guaranteed. Only today is given to you. Make the right choice. Repent in the name of Jesus. Come to Jesus, and you and your house will be saved. Come to Jesus, repent in His name. Ask Him to forgive you, and He will wash you by His blood. That His blood was flowed, His blood was shedded for your sin, for our sin. The Bible said today is the day of salvation. If you believe in the name of Jesus, in the book of Acts, in the book of Romans, chapter 9, chapter 10 and verse 9, it says, if anyone believes that Jesus is the Son of God who died on the cross, and if you confess your sin in His name, you will be saved. It doesn't say that if you are a good person. It doesn't say that if you work well. It doesn't say that if you have a religion or not. It says if you believe that Jesus is the Son of God who died on the cross for you, you will be saved. Come to Jesus.
ሰይጣን ባሪያ ሆኗል። ስለዚህ ወድቋል። ለኃጢአቱ ምክንያት የዘላለም ሞት ያገኘዋል። ለዚህ ሰው መፍትሄ የሚያገኘው እንዴት ነው? ታዲያ ከእግዚአብሔር የወደቀው ሰው፣ ከእግዚአብሔር ጉያ ያመለጠው ሰው፣ የሰይጣን መጫወቻ የሆነው ሰው ምንድነው መፍትሄው ብለን ስንል አሁን የምንነግራችሁ የእግዚአብሔር ቃል ሲናገር እውነትም ሕይወትም መንገድም የሆነውን ኢየሱስን እግዚአብሔር እንደገና ለሰው ልጆች ላከልን። በመስቀል ላይ አሳልፎ ሰጠን። በመስቀል ላይ የተሰቀለው ኢየሱስ ለጨዋታ አይደለም፣ አንቺን ሊያድን ነው።
አንተን ሊያድን ነው።
እነሆ ከሰማያት ሰማያት የወረደው፣ ከብፅዕት ድንግል ማርያም የተወለደው፣ ስለ ሰው ልጆች ኃጢአት በደል ሲል በመስቀል ላይ የተሰቀለው፣ የሞተው፣ ከሙታን መካከል በሦስተኛው ቀን ሞትን ድል አድርጎ የተነሳው እርሱ የእግዚአብሔር ልጅ ኢየሱስ ያድናል።
ወገኖቼ፣ ልባችሁ አይታወክ፣ በእግዚአብሔር ልጅ በኢየሱስ ክርስቶስ ላይ እመኑ። ስፍራ ያዘጋጅልን ዘንድ እሱ ሄዷል። ተመልሶ ይመጣል፣ ወደ ራሱ ይወስደናል። ወዳዘጋጀው እሱ ወዳለበት ስፍራ እንሄዳለን። ልባችንን ብዙ ነገር ሊያደክመን
ዛሬ በአደባባይ ላይ ልናውጅ መጥተናል። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን።
አሜን።
ወገኖች ሆይ፣ ጊዜው እየተጠናቀቀ መጥቷል። የመጨረሻ መጨረሻዎቹ ዘመን ላይ እንገኛለን። ኢየሱስ ሊመጣ ነው።
አሜን።
በደጁ ነው ወገኖች ሆይ። ምናልባት ዛሬ ሁለት ጥሪ ይዘን መጥተናል። አንደኛው ምንም ጌታ ኢየሱስ ክርስቶስን የግል አዳኝ አድርጋችሁ ያልተቀበላችሁና
ሳውዝ አፍሪካ ትባረክ፣ ምድሪቷ ትባረክ፣ ትውልዱ ይባረክ፣ አየሩ ይፈወስ። በኢየሱስ ስም አየሩ ይፈወስ። ምድሪቷ ትውልዷ የተባረከ ይሁን። ይህቺ ምድር ለእኛ ተላልፋ ተሰጥተናለችና ወንጌልን በነፃነት እንድንሰብክ እድልን እግዚአብሔር ሰጥቶናልና በዚህ ያላችሁ ሁሉ ዘመናችሁ ይባረክ፣ ዘመናችሁ ይለምልም። ኢየሱስ ክርስቶስ።